ወደ ጎረቤት ሀገር ኬንያ ስናመራ ጁቢሌ ፓርቲ በ2013 የምርጫ ቅስቀሳ ወቅት በአንድ ዓመት ውስጥ አምስት አዳዲስ ስታዲየሞችን እንደሚገነባ ቃል ገብቶ ነበር። ሆኖም ከ10 ዓመታት በላይ ካለፉ በኋላም አብዛኞቹ ስታዲየሞች አልተገነቡም ወይም ግንባታቸው አልተጠናቀቀም። የጋምቢያው የቀድሞ ፕሬዝዳንት ያያ ጃሜ ደግሞ በ2013 ለጸሎትና ለማኅበራዊ ሕይወት የሚሆን ለዜጎች ተጨማሪ ጊዜ ለመስጠት በሚል የሥራ ቀናትን ከሰኞ እስከ ሐሙስ ብቻ አድርገው ነበር። ይህ ውሳኔ በወቅቱ ብዙዎችን ያስገረመና ያስደመመ ቢሆንም በአገሪቷ ኢኮኖሚ ላይ ግን አሉታዊ ተጽዕኖ አሳድሯል። በዚህ ምክንያትም ከስልጣን ከወረዱ በኋላ ይህ አሰራር ተሻሽሏል። ወደ ደቡብ አፍሪካ ስንዘልቅ ደግሞ ከአፓርታይድ ማብቃት በኋላ የአፍሪካ ናሽናል ኮንግረስ ወይም ኤኤንሲ ለጥቁር ደቡብ አፍሪካውያን የተሻለ ሕይወት እንደሚፈጥር ቃል ገብቶ ነበር። ሆኖም ከ30 ዓመታት በላይ በስልጣን ከቆየ በኋላም በሀገሪቷ ከፍተኛ የሆነ የሥራ አጥነት፣ የድህነትና የእኩልነት ችግር ቀጥሏል። ይህ ቃል ኪዳን በተደጋጋሚ በምርጫ ቅስቀሳዎች ላይ ቢነሳም እስከ ዛሬ ገደቡ ሙሉ በሙሉ ተፈጻሚ አልሆነም። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።